إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات ربي وسلامه عليه وعلى آله وأصحابه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ወንድሞቼ እህቶቼ በሁሉም ቦታ ያላችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከወንድሞችም ከእህቶችም በግል መስመር የሚመጣልኝ ጥያቄ ኡስታዝ ኢኽዋን ማለት ምን ማለት ነው? ሰዎች በብዛት በአሁኑ ጊዜ እየተወነጃጀሉ ነው። ሐታ በአረቡ አገር ዑለማዎች እርስ በእርስ አንዱ ሌላውን እንደዚሁም የአንድ አገር ህዝብ ሌላውን ህዝብ ኢኽዋን ናቸው እያለ ይፈርጇቸዋል። ምንድነው ይሄ ነገር ግልጽ ይደረግልን በማለት ተጠይቋል። ይሄ ጥያቄ ከመብዛቱ የተነሳ ለእያንዳንዱ አንዳንድ መልስ መስጠት ስላልቻልኩ ለሁላችሁም መልስ ይሆናችኋል ብዬ አጭር መልእክት አዘጋጅቻለሁ። ወንድሞቼ እህቶቼ፣ እንደዚህ አይነት ጥያቄዎች እጅግ በጣም ከሚያሳምሙኝና ከሚያሳዝኑኝ ነገሮች ናቸው። ምክንያቱም እኛ ኡመት ሙሐመድ ልክ ሆን ብለን አላህ ካዘዘን ተቃራኒውን የመረጥን ይመስለኛል። ተቃራኒውን የመረጥን ይመስላል። ለሚያየንም ለሚሰማንም ድርጊታችንንም ለሚያየው ከውጭም ከውስጥም ለሚያየን ሰው ሆን ብለን ይህንን መንገዱን ስተን አውቀን መንገዱን ስተን ተቃራኒውን መንገድ እየሄድን እንደሆነ በብዙ ምልክቶች እየታየብን ነው። አላህ Subhanahu Wa Ta'ala ሙእሚኖችን ያዘዛቸው ምንድነው? ሙእሚኖችን ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ እተቁላህ፣ አላህን ፍሩ። እተቁላህ ሐቀ ቱቃቲህ፣ አላህ መፈራት የሚገባውን ያህል ፍሩት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሳትሆኑ ለአላህ እጃችሁን ሳትሰጡ ይህን ዲን ተቀብላችሁ እንደዚሁ ሐቁን ጠብቃችሁ በዚህ አይነት ሁኔታ ሳትኖሩ እንዳትሞቱ። ዋዕተሲሙ ቢሐብሊላህ፣ ዋዕተሲሙ ቢሐብሊላህ፣ በአላህ ገመድ ተሳሰሩ፣ በአላህ ገመድ ተሳሰሩ። የአላህ ገመድ አንድ ሊያደርገን ይገባል ነበር። ዋዕተሲሙ ቢሐብሊላህ ጀሚዓ፣ ኢኽዋኖችን ብቻ አላለም፣ ወሃቢዮችን አላለም፣ ሰለፊዎችን አላለም። ጀሚዓ ነው ያለው፣ ሁላችሁንም ነው ያለው። ወላ ተፈረቁ፣ አትለያዩ፣ አትለያዩ። አንዱ ሌላውን በፍጹም በሌላ ነገር እንዳይጠራው፣ እንዳያገለው፣ እንዳያንቋሽሸው፣ እንዳይረግመው፣ ብዙ ስሞችን እንዳይጠራው አንድ ሁኑ ብለዋል። እዚህ ጋር አላህ Subhanahu Wa Ta'ala እያዘዘን ዋዕተሲሙ ቢሐብሊላሂ ጀሚዓ ወላ ተፈረቁ፣ እንዳትለያዩ ሲባል ኡመት ሙሐመድ ሁላችሁም እንደምታዩት የዚህ ጥያቄ ብዛት የዛ ውጤት ነው። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ እንዳትለያዩ ብለዋል። እኛ አይ ጌታዬ መለያየት እንፈልጋለን፣ ሚዲያማ አግኝተናል፣ ያንን መደቆስ በዩቲዩብ ላይ በሁሉም ሚዲያ ፌስቡክ ላይ ያንን ማዋረድ፣ መስደብ፣ መርገም፣ ማንቋሸሽ እሱን መርጠናል።
አንፈልግም፣ ሌላ አንተ ያልከውን አንፈልግም እያለ ነው ኡመት ሙሐመድ። ይህንንም እንግዲህ ይህን ጎዳና በመምረጣችን አላህ ስብሓነሁ ወተዓላ የእስልምና ጠላቶች ከውጭም ከውስጥም ያሉት እንዳይፈሩን፣ እንዲኮሩብንና እንዲጫኑን ብቻ ሳይሆን እንዲረግጡን ሰበብ ሆኖናል ማለት ነው። የእስልምና ጠላቶች እየተጫኑን እየረገጡን ነው። ለእኛ ምንም አይነት ሂሳብ የላቸውም። የፈለጉትን ይላሉ፣ የፈለጉትን ያደርጋሉ። ለእኛ ሂሳብ የላቸውም። ሂሳብ equation ውስጥ አንገባም። ተመልከቱ፣ ብድግ ብለው ፍልስጢንን ለየሁዶች ዋና ከተማ ማን አድርገው እንደሰጡ እኛ በመለያየታችን ነው። እኛ አንድ ብንሆን ኖሮ ፍልስጢንን በእንደዚህ አይነት ሁኔታ ዋና ከተማው ቁድስ ነች ብለው አይሰጡም። እንቅልፍ ያጣሉ እንጂ እኛን ለዚህ ራሳችንን ያበቃ ነው። ሲጀመር እኔም አንተም እሱም እሷም እንደዚህ ስም እየወሰድን በዚህ መጠራራት አልነበረብንም። አላህ ስብሓነሁ ወተዓላ የሰጠን ስም ሁለት ብቻ ነው። ሁለቱም ማዕናቸው ትንሽ ይለያይ እንጂ አንድ መልእክት ነው የያዘው። ከዛ ሶስተኛ ስም ለምን አስፈለገን? አንደኛው ሙእሚኖች፣ ሁለተኛው ሙስሊሞች ነው ያለን። ከዚህ ውጪ ሲጀመር ለምንድን ነው ሌላ ስም ያስፈለገን? እኛ አንድ አልነበርንም ወይ? አላህ ስብሓነሁ ወተዓላ ይህንን መስክሯል። ካነ ናሱ ኡመተን ዋሂዳ ብለዋል። ሰዎች አንድ ኡመት ነበሩ፣ የተከፋፈሉት ነገር የለም። እኛንም መተን የከፋፈልነው ዲኑን፣ ህብረተሰቡን፣ ሙስሊሙን፣ ህዝቡን በተለያየ ስም እየጠራን ያ ሰለፊ ይላል፣ ያ ወሃቢ ይላል፣ ያ እኽዋን ይላል፣ ያ ሻፊዒ ይላል፣ ያ ሐነፊ ይላል፣ ያኛው ማሊኪ ይላል፣ እንደዚህ ይቀጥላል። አሕባሽ ይላል፣ ሱፊ ይላል። ከዚህ list ኡ በፍጹም የሚያልቅ አይደለም። List ኡ የሚያልቅ አይደለም፣ ጊዜያችሁን ማቃጠል ካልሆነ በስተቀር። አላህ ስብሓነሁ ወተዓላ كان الناس أمة واحدة አላለም ወይ? ሰዎች በሙሉ አንድ ኡመት፣ አንድ ያልተለያየ ያልተገነጣጠለ አንድ ኡመት ነበረ አላለንም ወይ? ረሱል ሰለላሁ ዐለይሂ ወሰለምን ይህን ፉርቃ አስጠንቅቀውን አልሄዱም ወይ? لا ترجعوا بعدي كفارا يضرب بعضكم رقاب بعض፣ ከኔ በኋላ ወደ ኩፍር እንዳትመለሱ፣ በተጨማሪም ደግሞ አንዱ የሌላውን ማጅራት እንዳይመታ፣ ሙስሊሙ ከሙስሊሙ ጋር፣ ሙእሚኑ ከሙእሚኑ ጋር በመሃላቸው ሽቃቅ መጥቶ በእንደዚህ አይነት ሁኔታ አንዱ የሌላውን ማጅራት እንዳይመታ ብለው አስጠንቅቀዋል። አሁን እያደረግን ያለነው ቀትል ማዲም ቀትል ማዕነዊም ሁለቱንም እያካሄድን ነው በመሃላችን። ቀትል ማዲ እያያችሁ ነው። በዓለም ላይ የካፍር ደም እየፈሰሰ አይደለም፣ እየፈሰሰ ያለው የሙስሊሙ ደም ነው። ቀትል ማዕነዊ ሰዎች ሚዲያን እየተጠቀሙ ተመልከቱ። አረቦቹ ዘንድ ዑለማዎች እንዴት ፌስቡክ ላይ ዩቲዩብ ላይ እንደሚሰደቡ እንደሚታሰሩ፣ ለዲኑ የቆሙለት የደከሙለት የጻፉት ያስተማሩት ያ ሁሉ እንደ ገለባ ታይቶ ብዙ አስጠያፊ ነገር እየተባሉ ናቸው። ብዙ ብዙ ነገር እየደረሰባቸው ናቸው። ሱብሃንአላህ። ግማሾቹ በራሳቸው እጅ እዚህ ነገር ውስጥ ሲከቱ፣ ግማሾቹ ደግሞ ሐቅን ስለተናገሩ፣ ግማሾቹ ደግሞ ሱብሃንአላህ ምንም ባለመናገራቸው እስር ቤት የተወረወሩ አሉ። አሊያም በሁለት አረፍተ ነገር ለኡመቱ አንድ መሆን ዱዓ ስላደረጉ ወደ እስር ቤት የተወረወሩ ሁሉ አሉ። ይህ እንግዲህ የሚያመለክተው ምን ያህል ጥፋት ላይ እንዳለን ነው። እንዲህ አይነት ዘመን ላይ ነው የመጣ ነው። ወንድሞቼ እህቶቼ፣ ይሄ ተግባር ይሄ ጎዳና እኛን ያጠፋናል እንጂ ወደ ላይ ከፍ አያደርገንም። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ ኪላኩማ ሙሕሲኑን፣ አላህ ዘንድ ሁለታችሁም ትክክል የተሻላችሁ ልትሆኑ ትችላላችሁ። ወላ ተኽተሊፉ፣ እንዳትለያዩ። ፈኢነ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ አኽተለፉ ፈሀለኩ፣ ተለያይተው ጠፉ። ይህንን ረሱል ሰለላሁ ዐለይሂ ወሰለም እያስጠነቀቁን ነው። እኛም ኡመት ሙሐመድ እንዳንጠፋ መለያየታችን ለኛ አይበጀንም። ኢኽዋን ሙስሊሚንን በሚመለከት ለጠየቃችሁን ጥያቄ ከዚህ በፊትም ተናግሬው ነበረ። ኢኽዋን ሙስሊሚን ከሌሎቹም እንደ ወሃቢያ ከዛም በፊት የነበሩት እንደ ሌሎቹ በአንዳንድ ሰዎች ፊክራ ወይንም አስተሳሰብ መንሃጅ በዛ የመጣ ነገር ነው። ሱብሃንአላህ። ይህ እንግዲህ የተከተሉት ወይንም የፈጠሩት የራሳቸው አንዳንድ መንሃጆች የተቀበለው ተቀበለ፣ ውድቅ ያደረገው ውድቅ አደረገ። እዚህ ጋር ለምንድን ነው የተቀበለው ተቀበለ፣ እንደዚሁም ደግሞ ውድቅ ያደረገው ውድቅ ያደረገ የምንለው? ይሄ የሰውየው ከአንጎሉ ከልቡ ያወጣው መንሃጅ ነው። ማንም ሰው ሊቀበለው፣ ማንም ሰው ውድቅ ሊያደርገው ይችላል። ከአላህ የመጣ አይደለም ወይ ከረሱል ሰለላሁ ዐለይሂ ወሰለም የመጣ አይደለም። አንድ ይሄ እንዲታወቅ እፈልጋለሁ። ማንኛውም በሰዎች ፍክራና መንሃጅ የመጣ አስተሳሰብና የዒባዳ መንገዶች፣ ዘይቤዎች ልንነቅፋቸው እንችላለን፣ ልንተዋቸው እንችላለን። ነገር ግን ዋናው የልዩነታችን የመለያያ ነጥብ መሆን የለበትም። መለያያ ስል የጠላትነት፣ አንዱ ሌላውን ማውገዝ። ሱብሃንአላህ፣ ሙስሊሞች ከእስልምና መንገድ ወጥተው ሽርክ፣ ቢድዓ፣ ሌሎችንም ማክፈርም ሁሉ በዚህ ሁኔታ ላይ ጉዳት እየደረሰባቸው ሳለ አምስት አውቃት የሚሰግዱትን አንዳንድ ከዓቂዳው የማያስወጡ ነገሮችን ስላየንባቸው እነዛ ሽርክ የሚሰሩትን ትተን ሱብሃንአላህ ይሄ ዓቂዳው የተስተካከለውን ሰው እንደበድበዋለን፣ እንወቅጣለን፣ ጊዜያችንን በዚህ እናጠፋለን። በአብዛኛው ይሄ ነው የሚታየኝ። በአብዛኛው ይሄ ነው እየተከሰተ ያለው። ሰለፊን የሚወቅጥ አለ፣ ወሃቢያን የሚወቅጥ አለ፣ ኢኽዋንን የሚወቅጥ አለ እያለ ይቀጥላል። ይሄ እንግዲህ ባዶነታችንን ነው የሚያሳየው። ወላሂ አንድ ቀን በህይወቴ እኔ የዚህ ተከታይ ነኝ ብዬ ራሴን ጠርቼም ውልብም ብሎብኝ አያውቅም። ሐዲስ፣ ትክክለኛ ሐዲስ ንጥር አድርጎ ምንም ነገር ሳያጎድል ወይንም የአላህን ቃል ቁርአንን እነዛ የመጀመሪያዎቹ ሰዎች አወሉ ሀዚህ ልኡማ የነዚህ የኡመታችን ቁንጮ የነበሩት እንደፈሰሩት አድርጎ ከፈሰረ፣ ከነሱ በኋላ የመጡት ታላላቅ ዑለማዎች አድርጎ እንደዛ አድርጎ የፈሰረ ከሆነ ያ የሚራመድበት አፈር ራሴ ላይ ይነስነስ፣ ያንን ያህል አከብረዋለሁ። ይህንን ሐዲስ በትክክል የሚያደርስ ወይንም የአላህን ቃል በራሱ በአስተሳሰቡ በፍላጎቱ ጅብ እንዲመታለት አድርጎ የማይፈስር ከሆነና ዑለማዎች እንደፈሰሩት አድርጎ የሚፈስር ከሆነ ምንም ችግር የለብኝም፣ ልቀበለው፣ ልሰማው። ነገር ግን እዚህ ጋር ማንም ማንንም አይከተልም። እኔ ይህን ሼክ ነው የምከተለው፣ እኔ ይህንን ፍርቃ ነው የምከተለው፣ እኔ ይህንን አባባል ነው የምከተለው የምንለው ነገር የለም። ሁለት ነገር ብቻ ነው የምንከተለው፣ ኪታቢላህ ወሱነት ረሱሊህ። ከዚህ ውስጥ አንወጣም። ሌላው የፈለገውን ይበል፣ የፈለገውን ይጨምር፣ የፈለገውን ይቀነስ።
የፈለገውን ያጠማዝ፣ ከኪታብና ከሱና እንደፈለገ ይጫወትበት። አንዴ ለአላህ ብለን እንመክረዋለን። ከዚህ መንገድ ተመለስ ብለን እኛም እንመክረዋለን። ከኛ በላይ ባሉትም ዑለማዎች እንዲመከር እናደርጋለን። ሰዎችን የሚያጠም ከሆነ እኛ ለሰዎች መለያየታችንን መጋደላችንን ሳይሆን የምናሳየው ምንድነው? ኪታብና ሱና የሚለው ይህንን ነው፣ መከተል ያለብን ይህንን ነው የምንለው እንጂ ሚዲያ ላይ የአንዱን ሱራ ወስደን በቀይ ምልክት X ማድረግ፣ መስደብ፣ ብዙ ነገሮችን ማለት ሱብሃንአላህ እጅግ በጣም የሚያሳዝን ነገር ነው። የሚወጡት ኦዲዮዎች፣ የሚወጡት መጣጥፎች ሱብሃንአላህ ቪዲዮውም ፌስቡኩም እንደዚሁም አንዳንድ ኢዛዓዎች ወይንም የሚዲያ የቲቪና የሬዲዮ ስርጭቶች በዑለማዎች ላይ ወይንም በሙስሊሞች መካከል ያለውን ሽኩቻ በጣም አጧጥፎ የያዙበትና ምንም የማያውቀውን ጃህል የሆኑን ሰዎች ያደናገሩበትና እስልምናውን ራሱ እንዲተውት እያስደረጉ ነው ያሉት። አሁንም ወደ እኽዋን የጠየቃችሁት ልመለስ። እኽዋኖች ከመጡ ጊዜ ጀምሮ ተቀናቃኝ አላጡም። በአብዛኛው የሚወቀሱትና የሚወነጀሉት ከውጭ ያላቸው የሚያሳዩት አንድ ነገር ነው፣ ከውስጥ ያላቸው ሌላ ነገር ነው ተብለው እኔ ታሪኩን ነው የምነግራችሁ። ወላ ከነሱ አይደለው፣ ወላ የነሱ ደጋፊ አይደለው። እኔ ኪታብና ሱና ነኝ። ግን ታሪክን ማወቅ አለባቸው። ታሪክን ማወቅ አለባቸው። በእንደዚህ አይነት ሁኔታ ይነቀፉ ነበር። ከላይ የሚያደርጉት ሌላ፣ ከውስጥ ያላቸው አጀንዳ የተለየ ነው ተብሎ በብዙ ሰዎች ይነቀፉ ነበር። በተለይ የዚህ የእኽዋን ዋናው ቁንጮ ወይንም መስራቾች ከሆኑት ወይንም አዳሾች ከሆኑት አንደኛዎቹ ሐሰን አልበና እንደዚሁም ደግሞ ሰይድ ቁጥብ፣ እነዚህ በዚህ ትልቅ ሚና የተጫወቱ ናቸው። እናንተን እስቲ confuse ላላደርጋቸው إخواني وأخواتي፣ መንሃጃቸው ምንድን ነው? መንሃጃቸው ወደ 8 አካባቢ ነው ያለው። አንደኛው ዳዕዋችን ዳዕወት ሰለፊያ ነው የሚሉት፣ የሰለፊያን ዳዕዋ ነው የምናካሄደው ይላሉ። ይሄም ከኪታብና ከሱና ሳፊ ነው ብለው ይከራከራሉ። ሁለተኛው ደግሞ ይሄ ጠሪቃችን ሱንያ ነው ይላሉ። ሱናውን አንድ ነገር ሳናስቀር የምንከተል ሱኒዎች ነን ይላሉ። ሶስተኛው ደግሞ ሱፊዎችን ይደግፋሉ። በአንዳንድ ነገር የሚጋሩት አስተሳሰብና መንሃጆች አሉ። አራተኛው ነገር እንግዲህ በኋላ በዝርዝር እመጣበታለሁ። አራተኛው ነገር ደግሞ ይሄ ዲን ከሲያሳ ጋር ከፖለቲካ ጋር አይነጣጠልም ነው የሚሉት። ይህም ማለት ምን ማለት ነው? በአንድ ሀገር ለምሳሌ አብዛኞቹ ግብጽ ሀገር ውስጥ ናቸው እና ምንድን ነው የሚሉት? አንድ ሐኪም ወይንም መሪ ከመጣና በኪታብና በሱና ካልሄደ የግድ ማስተካከል አለብን ይላሉ። ይሄ የመጀመሪያው ደረጃቸው ነው። ሁለተኛው ይህንን የምናደርገው ሐታ ይሄ መንግስት ላይ ስላህ በማንሳት ወይንም መሳሪያ በማንሳት በመዋጋት ይህንን መንግስት ማስተካከልና ወደ ኪታብና ሱና መመለስ አለብን ይላሉ። በዚህ በፖለቲካ ጉዳይ ላይ እንግዲህ ህዝቡ በዲን መታነጽ አለበት። እንደዚሁም ደግሞ የበላይ ሆኖ መገኘት አለበት ከሌሎቹ ከካፍሮቹም ከሀያላን ሀገሮችም ከፍ ብሎ መታየት አለበት። ልባችን ወደ ታች መሆን የለበትም። አንገታችንን ደፍተን መሄድ የለበትም። እንደዚሁም ህዝቡ እጅግ በጣም በዚህ መታጠቅ አለበት። የሚታጠቀው በምንድን ነው? ሙስሊሞች የበላይ መሆናቸውን ያንን ለካፍሮችም ማሳየት አለብን። ይህን የምናደርገው ትክክለኛውን ኪታብና ሱና የሚከተል መሪ ካገኘን ነው። ያንን ካላገኘን በምክር በመገሰጽ እስከ ምን ድረስ ይደርሳል? ብረት እስከ ማንሳት፣ መሳሪያ እስከ ማንሳት መንግስት ላይ። ይህ እንግዲህ ብዙ ዛሊም የሆኑ መሪዎችን የሚያርበደብድ መጥፎ መንሃጅ ነው ለነሱ ማለት ነው። አምስተኛው ደግሞ በእንቅስቃሴ በስፖርት ያምናሉ። ሙስሊም የግድ ቀውይ መሆን አለበት። ዋናውንም ሩጫውንም ሁሉንም ስባቆችን ማወቅ አለበት። መንሃጃቸው በዚህ ላይ እጅግ በጣም ያተኮረ ነው። አነ አልሙእሚኑ አልቀዊይ ኸይሩ ሚን አልሙእሚን አልደዒፍ ይላሉ። ይህንን እጅግ በጣም በህብረተሰብ ውስጥ እንዲስፋፋና ሰዎች ስፖርት እንዲሰሩ ንቁ እንዲሆኑ በጣም ያበረታታሉ። የሚቀጥለው ስድስተኛው መንሃጃቸው ደግሞ education ላይ ነው። Education ታዕሊም ላይ በጣም ያተኮሩ ናቸው። ህብረተሰቡ የተማረ መሆን አለበት ይላሉ። አሁን ግብፅ አገር ውስጥ ከድሮ ጀምሮ ኢኽዋን የተባሉ በሙሉ በአብዛኛው የዶክተር ለቀብ ወይንም ቅጽል ስም የሌላቸው የሉም። በብዛት የተማሩ ናቸው። በሁሉም መስክ ላይ እጅግ በጣም የተማሩ ናቸው። በዚህ ምክንያት እንግዲህ ዶክተሮችም ህብረተሰቡ መካከል ክሊኒክ እየከፈቱ ግልጽ የሆነ ሕክምና ይሰጣሉ። ይሄ ሕክምና ደግሞ ወይንም በርካሽ ወይንም በነፃ ነው። ድሃን ይረዳሉ። ብዙ ብዙ ነገሮችን ህብረተሰቡ ውስጥ ያደርጋሉ። ይህን ህብረተሰብ እንዳለ አጠቃለው በኸይር ስራ ላይ ያሳትፉታል። ደካማውንም በዚህ አይነት ሁኔታ ይረዳሉ። ይህን በሚያደርጉበት ጊዜ popularity ያገኛሉ። በዛ አገር ውስጥ ለምሳሌ በግብፅ አገር ውስጥ እኔ አብሬያቸው የኖርኩ ነው ብዙ አመታት አውቃለሁ እንዴት አድርገው እንደሚሄዱ። በጣም በጣም የሚያስፈራ ወቅት ነበር። እኽዋኖች በዛ አገር ላይ እጅግ በጣም አይቼ በአይኔ የምመሰክረው ነገር ነው። ህዝቡን በጣም በጣም ይረዳሉ። በዚህ ወገን ደግሞ መንግስትን እናሻሽላለን ብለው መሳሪያ ሁሉ እስከ ማንሳት ደርሰው አገሪቱ ሽብር በሽብር ሆና ነበር። ይህንን በአይኔ ያየሁት ነገር ነው ማለት ነው። ህዝቡ አሁን በጣም በሁለት ልብ ነው እነዚህን ሰዎች የሚደግፋቸው። ድሃውን መንግስት እያየ እየደገፈ እየተንከባከበ አይደለም። እኽዋኖች ግን እጅግ በጣም ስር ድረስ ገብተው ህብረተሰቡን ይደግፋሉ። በሕክምናም በ social በማህበራዊ ኑሮ ላይም በማጋባትም በብዙ በብዙ ነገር ሰውን ይረዳሉ። ረመዳን ውስጥ አንድ ሰው ረሃቡን አያድርም። ብዙ ብዙ ነገሮችን ያደርጋሉ። ይህንን መንግስት አያደርግም፣ እነሱ ያደርጋሉ። በዚህ ጊዜ ደጋፊ ያገኛሉ። ደጋፊ በሚያገኙበት ጊዜ መንግስትን challenge ያደርጉታል፣ ይፎካከሩታል። የሚፎካከሩት ያው በዚህ በስራቸው ስለማያዋጣቸው ያው የሚቀጥለው stage ኣቸው ምንድነው? መሳሪያ ማንሳት ነው መንግስት ላይ ማለት ነው። ስምንተኛውና የመጨረሻው መንሃጃቸው ደግሞ فكرة الاجتماعية የሚለውን ያ የሙስሊሙን ህብረተሰብ ችግሩን መፍታት አለብን የሚል ነው። ያ የሚደረገው እንግዲህ እያንዳንዱን ነገር መፍትሄ እልባት እየፈለግንለት ኡመቱን በአጠቃላይ ችግሩን መፍታት አለብን የሚል ነው።
ከኪታባቸው አንዳንድ ነገሮችን የማካፍላችሁ፣ አንደኛው ማንንም ሰው ሸሃደቴን እያደረገ ተክፊር አናደርግም ይላሉ። ምንም ያድርግ ምንም ያድርግ፣ ሐታ ይሄ ዛሊም የሆነ መሪም ቢሆን ሸሃደቴን እስካደረገ ድረስ ካፍር ነው ብለን አንጠራውም ብለው ይህንን በኪታባቸው ላይ ጽፈዋል። የዚህ የኢኽዋኖችን መስራች የሆነው ሐሰን አልበና በ February 1949 በአውሮፓውያኖቹ አቆጣጠር በ7 ጥይት ከዛ ከቢሮ ወጥቶ ሲሄድ መንገድ ላይ ረምሲስ የሚባለው ቦታ ላይ እዛ ላይ ገለውታል። ያው በዛም ጊዜ ተቀናቃኞች ስለነበሩት ወዲያው ነው የተገደለው ማለት ነው። ሐሰን አልበና በዚህ አይነት መልኩ ከተገደለ በኋላ ከጊዜ በኋላ እሱን የተካው ሰይድ ቁጥብ የሚባለው ነው። ሰይድ ቁጥብ ሁላችሁም ታውቁታላችሁ። አሁን እሱ ደግሞ ይዞ የመጣው ወይንም የጨመረበት ነገር ምንድነው? ተሕኪም ሸርዕ አላህ ነው የሚለው። ይህም አባባሉ የሚመሩን መንግስታቶች በኪታብላህ ነው መምራት ያለባቸው። ሙስሊሞች የሚመሩበት በዚህ በፈረንጆቹ ህግ ሳይሆን፣ ሰዎች ባወጡት ህግ ሳይሆን በኪታብላህ መሆን አለበት በማለት ብዙ ዳዕዋዎችን ያደረገና ኢኽዋኖች ሲከተሉት የነበረውን መንሃጅ ያሰፋና የቀያየረ ሰው ነው። ሰይድ ቁጥብ አሁን ህብረተሰቡን፣ ሙስሊም ህብረተሰቡን ለሁለት ነው የከፈለው። ሙጅተማዕ አልኢስላሚ ወሙጅተማዕ አልጃሂሊ ብሎ ነው ለሁለት የከፈለው። ሙጅተማዕ አልኢስላሚ ብሎ ያለው በህይወታቸው፣ በሀገራቸውም፣ በምድራቸውም፣ በሲያሳ ወይንም በፖለቲካ ውስጥም ኪታብና ሱናን የሚገዙ ከሆነ ይሄ ሙጅተማዕ፣ ይሄ ህብረተሰብ ሙጅተማዕ አልኢስላሚ ነው። ነገር ግን ያኛው እንደዚሁ በሌላ ህግጋቶች፣ በሌላ ዲስቱሮች፣ በሌላ ህገ መንግስት የሚተዳደር ከሆነ ኪታብና ሱና ከሌለበት ይሄ ሙጅተማዕ፣ ይሄ ህብረተሰብ ሙጅተማዕ ጃሂሊ ነው በማለት ወስኖታል ማለት ነው። ይህም ማለት ምን ማለት ነው? ከሐሰን አልበና ትንሽ ዘሎ ሌላ ነገር ውስጥ ገብቷል። ሐሰን አልበና በነበረበት ጊዜ ሸሃደቴን የሚያደርጉትን ሰዎች አናከፍርም ነበር የሚለው። አሁን ሰይድ ቁጥብ የመጣው ምንድነው? በእስልምና የሚተዳደር ብቻ ነው ሙስሊም ህብረተሰብ የምንለው፣ በኪታቢላህ የሚተዳደር ብቻ ነው ሙስሊም ህብረተሰብ የምንለው ብሎ አሰፋው ነገሩ ማለት ነው። ኢኽዋኒ ወአኸዋቲ፣ ሰይድ ቁጥብ ሐቂቀተን በዲን የተማረና ብዙ ብዙ ዑለማዎች የደረሱበት የደረሰ ሰው አይደለም። እንዲያውም እስከ ዛሬ ድረስ የሚታወቀው አልሙፈክር አልኢስላሚ ነው። ይሄ ተፍኪር እያደረገ በብዙ ነገሮች እያገናዘበ የራሱን ሐሳቦች እያወጣ የሚናገር ሰው ነው። ሙፈክር አልኢስላሚ ይባላል። አሁንም በብዛት አሉ፣ እኛ ዘንድ በዘመናችን አሉ። ሆኖም ይሄ አካሄዱ ለማንም መንግስታት ስላልበጀና ስላልጣማቸው እንደዚሁ እሱም በ August በዚህ አይነት ወር ውስጥ ባለንበት ወር ውስጥ በ29 August በ1966 የአውሮፓውያኖቹ አቆጣጠር በመንግስት ትዕዛዝ በስቅላት እንዲገደል ታዞ፣ እንዲያውም በሳውዲ የነበረው መልክ ፈይሰል ይህንን ትዕዛዝ እንዲሻር ተለማምጦ ሁሉ አሻፈረም ብለው የዓለም መንግስታት እንዳትገሉት ባሉበት ይህ ትዕዛዝ በዚህ ቀን ተፈጽሟል ማለት ነው። አሁን ይሄ ነገር ኢኽዋን ኢኽዋን ብሎ ሰዎችን መፈረጅ፣ ማዋረድ፣ መሳደብ፣ ዝቅ ማድረግ የእነሱ መንሃጅ ያልሆነውንም ማካተት አሁን ለምን አስፈለገ? እነዚህ ሰዎች ሰዋብ ላይ ከሆኑ የራሳቸውን መንገድ ተከትለዋል። የመከሯቸውን መከሯቸዋል እንዲመለሱ። ምክንያቱም እዚህ ጋር ዑለማዎች ዝም አላሉም። እኽዋኖች የተሳሳቱበትን ቦታ እንዲያስተካክሉ ነግረዋቸዋል። አሁን ግን ይሄ የእኽዋን ጉዳይ በእኽዋን መወነጃጀል ከድሮም ነው ያለው። አሁን ግን በጣም በጣም በዚህ በአረቡ አገር ላይ የመንግስታት ለውጥ የመንግስታት አቋም በተቀያየረበት ጊዜ እኽዋኖች ሰዎችን የመደቆሻ መሳሪያ የሆነበት ምክንያት ምንድን ነው? ቢላሂ አለይኩም አንድ ጥያቄ ልጠይቃችሁ። ዛሬ እኽዋኖች በተለይ በከሊጆች በሌሎችም ቦታ ላይ እንዲህ የተወቀሱበትና ሌሎች የሚጠሉትን ሰዎች የተቀናቀኗቸውን ሰዎች የሚመቱበት መዶሻ እኽዋንን ያደረጉበት ምክንያት ለምንድን ነው? አንድ ጥያቄ አለኝ። ሁላችሁም በተለይ ከዚህ በፊት በመካ ካዕባው ፊት ለፊት ባለው ሚንበር ላይ የሚደረጉ ኹጥባዎችን ስትሰሙ የነበረ ስንት ኹጥባዎች ናቸው? በእነዚሁ የሐረም ኢማሞች እነዚሁ የሐረም ኢማሞች በሚሰጡት ኹጥባ ውስጥ ሰይድ ቁጥብ እንዲህ አለ ረሂመሁላህ፣ ሰይድ ቁጥብ እንዲህ አለ በማለት refer ያደረጉት ስንት ኹጥባዎች ናቸው? ዛሬ ምን ተገኘ? ዛሬ ሰይድ ቁጥብ ከቀብሩ ውስጥ ወጥቶ አዲስ መንሀጅ ጀመረና አስከፋቸው። ለምንድነው እንዲህ ኡመት ሙሐመድ እንደዚህ የሆነችው? ለምንድነው ይሄ መቀያየር፣ የአቋም መቀያየር? እናንተ ስለ ዲኑ ብዙ የማታውቁ፣ ስለ እስልምና ታሪክ የማታውቁ፣ ስለ እነዚህ ፍርቃዎች አመጣጣቸውና ማን ሲደግፋቸው ማን ሲነቅፋቸው የነበረ፣ ማን አቋሙን የቀየረ፣ ለምን እንደቀየረ የማታውቁ እባካችሁ ምላሳችሁን ያዙ፣ ጆሮአችሁን ያዙ። ጆሮአችሁን እንዳትሰሙ። እኔ የኡመት ሙሐመድ እንደዚህ መዳቆስ አይጥመኝም፣ አይበጀኝም። እኔ ከደሙ ንጹህ ነኝ። እኔ ኪታብና ሱናን ነው የምከተለው። አያገባኝም። እኽዋንን አልከተልም፣ ወሃቢን አልከተልም። እኔ የምከተለው ኪታብና ሱና ነው። ይህም ብላችሁ እራሳችሁን ነፃ አውጡ። አላህ ፊት የውመል ቂያማ ቀን እንጠየቃለን። ረሱል ሰለላሁ ዐለይሂ ወሰለም ሊገሏቸው የዶሉትን ያጠነሰሱትን ሰሃባዎች እነዚህን ሰዎች አንገላቸውም ወይ ሲሉ፣ ሙናፊቆች ናቸው ሲሉ፣ አረቦች መሐመድ ሰሃባዎቹን ይገላል ብለው እንዳያወሩብኝ ተዋቸው ብለዋል። እነዚህ ለረሱል ሰለላሁ ዐለይሂ ወሰለም ህይወት ከፍተኛ አደገኛነት ያላቸው በእስልምና አለመረጋጋትና ገና እንጭጭ በነበረበት ጊዜ ሙናፊቆች የረሱልን ሰለላሁ ዐለይሂ ወሰለምን ህይወት ለማጥፋት ይህንን ሲዶልቱ እያዩአቸው ትተዋቸዋል። እኛ ግን አንዱ አንድ ነገር ስለተከተለ ከኛ ጋር ስላልተጣጣመ ወይንም ደግሞ ሌላም ሌላም ጉዳዮች፣ የግል ጉዳዮች፣ የግለሰብ፣ የማህበረሰብ፣ የአገር፣ የመንግስታት፣ የነገስታት የነርሱ ፍላጎቶች ከዛ ጋር ስለማይጣጣም ሄደን እንደቁሰዋለን። ወላሂ እኽዋኖች ወይንም ሌሎቹ ለአኽራቸው የምንፈራ ከሆነ ትክክለኛውን የረሱል ሰለላሁ ዐለይሂ ወሰለም መንገድ እናሳያቸዋለን እንጂ አንደውቅሳቸውም። ይሄ እኛ ላይ አያምርም፣ ያስጠቃናል። መለያየታችን ለጠላቶቻችን ብርቱ ኃይል ነው የሚሆነው። ይህንን አይነት ነገር ስትሰሙ ጆሮአችሁን ያዙ ብያለሁ።
ምላሳችሁንም ያዙ ያልኩበት ምንም አይነት comment አታድርጎ። እኔ ይሄን ነገር ይሄን ኦዲዮ አልለቅም፣ ምክንያቱም እኔ ለዚህ ጊዜ የለኝም። ወላ እኽዋን ወላ አሕባሽ ወላ ወሃቢ ጊዜ የለኝም። እኔ ጊዜ ያለኝ በ1 ኪሎ ዘይትና በ1 ኪሎ ዱቄት እየከፈሩ ያሉ ወገኖቼ እሱ ነው የሚያሳስበኝ። ይህ አይደለም የሚያሳስበኝ። እኔ ለዛ ፋዲ አይደለሁም። ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ ኡመት ሙሐመድን ወደ ቀጥተኛው መንገድ ይምራን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وجزاكم الله خير والسلام عليكم ورحمة الله وبركاته.